ውሳኔውን ነግሮኛል እና በህይወት ለመቆየት በጣም ትንሽ ጊዜ ነው ያለኝ።
አላዛርን መቃብር ፈንቅሎ ያስነሳ አምላክ አንቺን ማዳን የማይችል ይመስልሻል?
ሌላ ህይወት መልመድ አለብህ፣ ሌላ ሰው ማወቅ አለብህ።
እግዚአብሔር አምላክ ሁሉም ነገር ማድረግ እንደሚችል ታውቂያለሽ?
አዎ አውቃለሁ።
ታምኚዋለሽ?
አምነዋለሁ።
ማርያምን አገባሻለሁ።
የምር ታገባኛለህ?
አዎ። ሀሴት በጣም ነው የምወድሽ።
ኧረ
ልትለየኝ ነገር ልትሰናበተኝ።
ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እኔ እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞቴ ነው። በቅድሚያ ግን ይሄንን ቪዲዮ የምታየው በሙሉ subscribe ካላደረጋችሁ ከእናንተ ምንም አይጎልምና subscribe አድርጉ። Subscribe ያደረጋችሁ ቤተሰቦቻችን ደግሞ like በማድረግ ቪዲዮን እንጀምራለን። እንግዲህ ዛሬ ቤተሰቦቻችን አብርሽ በትልቁ ሊፈተን ነው። እኔም ደግሞ ልፈትን እዚህ ቦታ ላይ ተገኝቻለሁ። እንግዲህ ፈተናው ምን ይሆናል? አብራችሁን እዩ። ግን በነገራችን ላይ ውድ ቤተሰቦቻችን እንዳትቀየሙኝ ከወዲሁ የሴጣን ጆሮ ይደፈን ብዬ ጀምሬያለሁ። ከወዲሁ እንዳትቀየሙኝ፣ በእኔ እንዳትከፉ ቤተሰቦቼ እጠይቃችኋለሁ። እናንተም ቅር እንደማትሰኙብኝ ተስፋ አደርጋለሁ። አብርሽ ምን ሊፈተን ነው? አብራችሁን እዩ። እንጠብቀዋለን። ተደውሎለታል። ግን ቅድመ ዝግጅት እናደርጋለን። እንዴት ነኝ ቤተሰብ? ፈተና ለመፈተን ብቁ ነኝ። እንግዲህ አብርሽን ደውዬለታለሁ፣ እየመጣ ነው። ግን በጣም ፈርቻለሁ። ምን ሊለኝ ይችላል? እንግዲህ ቤተሰቦቼ አብራችሁን ሁኑና እዩ። አብርሽ አብርሽ አብርሽ። እኔ ግን የውላችሁ ቢናደድብኝ ምን ቢል ያለሁበት
ቤተሰቦች ሰላም ልበል። ቆይ ሰላም የኛ ተወዳጅ ቤተሰቦች እንዴት አላችሁ?
እሺ፣ በቃ ኮፍያ።
እኔ እጅግ በጣም ደህና ነኝ። እናንተስ ደህና ናችሁ? ያው እንደተለመደው ቪዲዮአችንን ከመጀመራችሁ በፊት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንወዳችኋለን። አሱ እንዴት ነሽ?
ወይ ደህና ነኝ። አንተ እንዴት ነህ?
በሰላም ነው?
በሰላም ነው።
ቪዲዮ ደቀነሽ ምናምን የጠበቅሽ?
አይ በሰላም ነው። ዝም ብዬ አንዳንድ ነገሮችን ማውራት አለብን ብዬ ስላሰብኩ ነው እንጂ ደህና ነኝ። አንተ እንዴት ነህ?
በኋላ ማውራት አንችልም ነበር በተለመደው ሰዓታችን?
አይ ችግር የለውም። ደህና ነህ?
አለሁ ይመስገን። እንዴት ነሽ?
ደህና ነኝ። እና ጤናህ እንዴት ነው?
ደህና ነኝ። ምን ሆነሽ ነው?
አይ ምንም፣ ዝም ብዬ የሆነ ነገር ልነግርህ ፈልጌ ከምን እንደምጀምር ግራ ገባኝ።
ከመጨረሻው ጀምር። ምንድን ነው የተፈጠረው?
አይ ከየትኛው ልጀምርልህ?
ቤተሰብ ልጅ
ግራ ይገባኛል አንዳንዴ። እውነቴን ነው። እንደዚህ አይነት ነገሮች እንትን አብርሼ ደህና ነህ ግን? ሰላም ነህ አንተ?
ትነግሪኛለሽ አትነግሪኝም?
እፍ እነግርሃለሁ፣ ግን እኮ መጀመሪያው እኮ ነው የጠፋኝ አብርሼ። ምን አለ መሰለህ የሆነ ማለት የለም ራስ ወዳድ ሆንኩኝ ያህል ስሜት ተሰማኝ እና ለዛ ነው አሁን እስከ ዛሬ የደበቅኩን እውነት ልነግርህ የመጣሁት።
ማለት ምን አይነት ራስ ወዳድነት?
አንዳንዴ የእኛን ደስታ ብቻ ስናስቀድም እና ለእኛ ደስታ ስንኖር ራስ ወዳዶች እንሆናለን። የሌሎችን ከዛ በኋላ የወቅታዊ ደስታቸውን ነው እንጂ የምናየው ከዛ በኋላ ያለውን ምን ሊሰማቸው ይችላል የሚለውን ስሜት።
ሀሱ ደግሞ ዛሬ ነው
ብቻ ከባድ ነው አብርሽ። እኔ እንጃ እንዴት ብዬ እንደምነግርህ እኮ ግራ ገብቶኝ
ምን ሆነሽ ነው ደግሞ? እሺ ቪዲዮ ይጥፋ።
እሺ አይቶ ለምን አንተም በቃል ከማስረዳት እንደዚህ ይሻላል።
እሺ ምን ሆነሽ ነው?
ይኸውልህ አብርሽ፣
መፈላሰፍ ውስጥ ገባሽ እኮ።
No መፈላሰፍ እኮ አይደለም። በቃ ከዚህ በላይ አንተ እንድትጎዳ አልፈልግም።
እሺ ከዛ በኋላስ ምን ላድርግ? ማለት እንድጎዳ አትፈልጊም አንቺ።
አዎ
እኔም እኮ አንቺ እንድትጎጂ አልፈልግም።
አዎ አይ ነው አውቃለሁ። አንተማ እኔ እንዳልጎዳስ ለእኔ መኖርን አሳይተኛል። ግን ከዚህ በላይ በቃ እኔ የራስ ወዳድ መሆን አልፈልግም።
ምንድን ነው እያልሽ ያለሽው?
እሺ አብርሽ በቃ እንዳታቋርጠኝ፣ እውነቱን ልነግርክ ነው፣ ግን እንዳታቋርጠኝ በቃ አንተ ሌላ ህይወት መልመድ አለብህ፣ ሌላ ሰው ማወቅ አለብህ። ከኔ ጋር ያለህን ነገር እኔም እንዳልጎዳ እኮ አብርሽ የምሬን ነው እኮ ልነግርህ እኮ ነው።
ይሄን ጨዋታሽን አቁሚ። ምንድን ነው የምትይኝ?
ና ና ና አብርሽ ይኸውልህ ላስረዳ
ሀሱ በማርያም እኔ ሁሉ ነገር ደክሞኛል። በእግዚአብሔር እኔ
እኮ ላስረዳህ መጀመሪያ ነገር እየሆነ ወቀው።
እንደዚህ prank አልፈልግም። በቃ prank ምናምን ከሆነ
እኔ ምንም አይነት prank እኔ ማለት ምን ማለት ነው እኮ አዳምጠኛ መጀመሪያ ለውሳኔ አትቸኩል እስቲ።
ታዲያ ምን ማለት ነው? እሺ ምንድን ነው?
የነበርኩበትን ሁላ ታስጠፋኛለህ አብርሽ። ሌላ ሰው በህይወት መልመድ አለብህ። እኔም ብቻ ለምደህ እኔ አንተ በምትፈልገኝ ሰዓት ከሌለው ትጎዳለህ።
የት ልትሄጂ ነው?
የት እሄዳለሁ አብርሽ?
ታዲያ እኔን ካጣኝ ትጎዳለህ፣ ከሌላ ሰው ጋር መልመድ አለብህ ምናምን የምትይኝ
በቃ እሺ፣ ምንም ቢመርህም እውነቱን መቀበል ስላለብህ ተቀበል።
ምንድን ነው ሀሴት?
ዶክተሩ ያው አልነገርኩም፣
ስለምን እንደምትክር ነው የምታወሪው?
ሕክምና እየተከታተልኩ እንደሆነ አልነገርኩም እና ዶክተሩ የመጨረሻ ውሳኔውን ነግሮኛል እና በህይወት ለመቆየት በጣም ትንሽ ጊዜ ነው ያለኝ እኔና ነገ ምን ሊፈጠር እንደምችል ስለማላቅ እኔ ከኔ ጋር ያለህን ነገር በቃ በልክ እናድርገው። ብዙ ፕላን ብዙ እቅዶች ነበሩን፣ ግን አንዳንዴ እቅዶች የታቀደ ሁላ ይሳካል ማለት አይደለም። ምንም ነገር እግዚአብሔር ሲፈቅድ ነው እና አብርሽ
ምን እያልሽ ነው ሀሴት? ስለምን ዶክተር ነው የምታወሪው? ስለምን መጨረሻ? ስለምን አልኖርም? ስለምንድን ነው እያወራሽ ያለሽው?
በቃ ደብቄህ ነበረ ማለት በሕክምና የሚስተካከል ነገር መስሎኝ በቃ ደብቄ ሲሻለኝ ጤነኛ ስሆን ሁሉንም ነገር እነግርሃለሁ ብዬ አስቤ ነበር። ግን ከዚህ በላይ እኔ እንዳሰብኩት ነገር ስላልሆነልኝ ከዚህ በላይ ልዋሽ አልፈልግም።
ሀሴት እንዴ አንቺ በማርያም ምን እየሆንሽ ነው?
አቤት አብርሽ። በቃ አብርሽ እውነቴን ነው። እኔ ከዚህ በላይ ራስ ወዳድ መሆን አልፈልግም እና በቃ
ሀሱ በእግዚአብሔር
አንተ ብትፈልግም ከዚህ በኋላ እኔ እንደ በፊቱ ቀን በቀን እንድንገናኝ አልፈልግም።
እሺ ምንድን የሆንሽውን ብቻ ንገሪኝ። ምንድን ነው የሆንሽው?
በቃ አብርሽ ለምን አይገባህም?
እሺ በቃ ይጥፋ።
አሞኛል፣ አሞኛል፣ በቃ አብርሽ አሞኛል።
እሺ ምንሽን ነው ያመመሽ?
በቃ አልፈልግም ምንም ነገር ከዚህ በላይ ልነግርህ አልችልም። ይሄንንም በቃ መቋቋም እያቃተኝ ነው የምነግርህ። በቃ
ሀሱ ምን ሆነሽ ነው? በእናትሽ አንቺ
በቃ አብርሽ ከዚህ በላይ ስለ ሁኔታው አትጠይቀኝ። ግን በቃ ማወቅ ያለብህ ነገር ስለሆነ ነው። ከዚህ በላይ እኔ እናንተ አብረን መቀጠላችን አብርሽ።
ሀሱ በማርያም ምንድን ነው እያልሽ ያለሽው? ሀሱ እንደዚህ ማድረግ አለብሽ?
እኔ እኮ እኔ እንደዚህ እንዲሆን ፈልጌያለሁ እንዴ አብርሽ? ይሄ የእኔ ጥፋት ነው?
ምን ማለት ነው? ማለት መቼ ሄድሽው ነው?
ጥፋተኛ ነሽ እያልከኝ ነው እንዴ?
ምንድን ነው የተፈጠረው? የት ነው? ምንድን ነው? ማን ናቸው?
ሁሉንም ነገር እኮ አልነግርህም። በቃ አብርሽ እኔ የሚሻለኝና
እና እሺ ምንድን ነው እያልሽ ያለሽው?
በቃ ከዚህ በኋላ ከኔ ራቅ። ይሄ ነገር ለእኔ ቀላል ይመስልሃል?
ለምንድን ነው? አልችልም፣ አልችልም መራቅ።
በቃ መቻል አለብህ አብርሽ፣ እውነቴን ነው። ለምንድን ነው ደህና የረሳሁትን ህመሜን የምታስታውሰኝ?
ሀሱ
በቃ ተወኝ።
ሀሱ እነሱን አምነሻቸው ነው? ሀሱ
እንዴት አላምናቸው አብርሽ? በቃ እኔ ከዚህ በላይ ማውራት አልፈልግም። ከዚህ በላይ ማለት በጣም ብዙ የቤተሰብ አባላት ሊያዩት የሚችሉት ቪዲዮ ስለሆነ አንተም ቤተሰቦችም የት ጠፋች ብላችሁ ስትጠይቁ መልስ እንዳታጡ ብዬ ነው። ከዚህ በላይ እኔ ማውራት አልችልም። ይቅርታ በቃ።
ሀሱ የምር ምንም አትሆኝም።
አቤት። እንዴት ነው ምንም የማልሆነው? በቃ ተወሰነልኝ እኮ እድሜ በቃ ተወሰነልኝ።
እንዴ እድሜሽን መወሰንም እኮ ምንም ማድረግ የሚችለው እኮ እግዚአብሔር አምላክ ነው።
ያው ግን በቃ
እነሱ ይኸውልሽ ሀሱ የሚችሉትን ነገር የአቅማቸውን የእውቀታቸውን ጥግ አሳይተውናል። እግዚአብሔር አምላክ ማድረግ አይችልም? አንቺ በእግዚአብሔር እምነት የለሽም? ሲቀጥል ደግሞ አንቺ እንደዚህ ነው የምታምኛቸው፣ ውሸታም ናቸው እነሱ። ማርያምን አትመኛቸው።
አብርሽ ደግሞ
አንቺ እንዲህ ሀሱ እነሱን አመንሻቸው?
አቤት። እንዴ አብርሽ አብርሽ እንዴ እንዴት አላምናቸውም?
እንዳታምኛቸው።
ተው በእናትህ ተው በእናትህ እረፍ አብርሽ።
ልትለየኝ ነገር ልትሰናበተኝ ለሀሳብ ለትካዜ ለናፍቆቷ ሰታኝ የምን ትዝታ ትዝታ ያዘን ጨዋታ
አብርሽ እንዴ እኔ ማበረታታት ማጽናናት ሲገባ አንተ ትብሳለህ እንዴ?
ላያግዘኝ ሰላሜ ነሳኝ
አብርሽ
የምን ትዝታ
ውሸታቸውን ነው። እሺ ይኸውልሽ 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 እኔ ነኝ እኔ ነኝ እኔ ነኝ።
እንደ አብርሽ እሺ
ውሸታም ናቸው። እሺ እንዳታምኛቸው። አንቺ እንደዛ አትሆኝም። የምር ምንም አትሆኝም። እሺ
ይሄ አብርሽ ደግሞ እንዴት ነው ምንም የማልሆነው? አብርሽ እባክህን በቃ ከዚህ በላይ ምንም ነገር አትጠይቀኝ። በቃ ያለው እውነት ይሄ ነው። ስለዚህ አንዳንዴ ምንም ቢያስጠላ እውነት እውነት ነው። በቃ ልንክደው አንችልም።
እኔ ያላንቺ መቼ ያምርብኛል?
አብርሽ ምንድን ነው?
ደግም ክፉም አብረን ይሻላል።
አብርሽ
ማነው ሆዴ አንቺ ያላሰብሽው እንኳን መራቅ ደጇ ያምርሽ።
አብርሽ
አትጂብኝ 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 አትጂብኝ
ውድ ቤተሰቦቻችን እንግዲህ እኔ ምን እየተፈጠረ እንደሆነ አልገባኝም። አብርሽ ከኔ ብሶ ወይኔ መጣ መጣ። እኔ አላቅም አብርሽ፣ እኔ እንጃ እኔን ያጽናናኛል ምናምን ብዬ ስጠብቅ ወይ
አሱ
ወይ
እባክሽን ምንም አልሆንሽም። አሁን ምንድን ነው የተሰማሽ ያለው?
አሁን ደህና ነኝ እኮ ደህና ነኝ።
ሲጀመር እነሱን ታምኛቸዋለሽ እንዴ? እነሱን ታምኛቸዋለሽ እንዴ? የምር አሱዬ ምን እንደምናደርግ ታውቂያለሽ? እግዚአብሔር አምላክ ሁሉም ነገር ማድረግ እንደሚችል ታውቂያለሽ?
አዎ አውቃለሁ።
ታምኚዋለሽ?
አምነዋለሁ።
ቀና በለሽኝ አይደለም ህመም የሞተን ማስነሳት የሚችል አምላክ እንዳለን ታምኛለሽ?
አምናለሁ። አብርሽ።
አላዛርን መቃብር ፈንቅሎ ያስነሳ አምላክ አንቺን ማዳን የማይችል ይመስልሻል?
በየትኛው ስራዬ ነው
እኮ? ቆይ ስሚኝ፣ ዶክተሮች ከእግዚአብሔር መብለጥ ይችላሉ?
አይችሉም።
ነፍስን የሚሰጥ፣ ነፍስን የሚቀጥል፣ ነፍስን የሚያቋርጥ አንድ ፈጣሪ ብቻ ነው። እነሱን በፍጹም እንዳታምኛቸው። እሺ? እኔ ያለሁልሽ ደግሞ እሱ እኔ ያለሁልሽ።
ወይ እናለሁልሽ ማለት ስሞትም
አይ እንደዛ አይደለም። ለምንድን ነው እንደዚህ አይነት ነገር የምታወሪው? አስት ሁለተኛ እንደዚህ እንዳትይ፣ ሁለተኛ ስሞት እንዳትይ። እሺ የትኛው ሆስፒታል ነው የሄድሽው?
የትኛው ሆስፒታል ነው የሄድሽው ማለት ወይ አብርሽ፣ አሁን በእናትህ እኔ ስለ ህመሜ ምንም ማስታወስ አልፈልግም። በቃ
አይደለም፣ ምናልባት እኮ ሕክምና ስህተት ሊኖር ይችላል ብዬ ነው። ምክንያቱም አንቺ ከዚህ ቀደም እንደዚህ ስትሆኚ አይቼሽ አላውቅም። ሀሴት እንዴት ከመሬት እንዴት እንደዚህ ሊሆን ይችላል?
እንዴ ሁሉን ነገር እኮ ስለምደብቅ ነው እንጂ በጣም ያመኛል።
አሱ
ወይ
እሺ፣ ለምን ጸበል አንሄድም? ጸበል።
እሺ እንሄዳለን፣ ግን በቃ አሁን አብርሽ።
እሺ ለምንድን ነው ቪዲዮ ያስፈለገው?
በቃ ሁሉንም ነገር እንዲያውቁት ነው። አንተም እንዳትጨነቅ ይሄን ለመንገር ምናምን ስላሰብኩ ነው። ደግሞ ትሌለ ሁሌ ደስታችንም ሀዘናችንንም ሁሉ ምንም ነገር ሲገጥመን ከቤተሰቦቻችን ጋር የምናሳልፈው ትሌለ።
አሱ በጣም ነው የምወድሽ።
ወይ እኔም እኮ እወድሃለሁ፣ ግን በቃ ከዚህ በላይ እንደውም በቃ እኔ ራስ ወዳድ መሆን አልፈልግም። በቃ አብርሽ ተወኝ።
አሱ
አቤት።
እሺ ካሜራው ከጠፋ በኋላ እናወራለን።
ምንድን ነው የምናወራው አብርሽ? ምን እናውራ? ምን እናውራ? በቃ እኔ እኮ አሁን ልሞት ነው።
አትሞችም አሱ።
እንዴት ነው የማልሞተው? እንዴ
ጸበል እንሄዳለን ተባባልን አይደል እንዴ? እመኚኝ ምንም አይፈጠርም።
እንጃ አላውቅም። ግን ከዚህ በላይ እኔ በቃ አብርሽ ራስ ወዳድ መሆን አልፈልግም። ስለዚህ አንተም የራስህን ህይወት ጀምር።
ሀሴት።
አቤት።
ይቅርታ፣ ሌላ ህይወት ጀምር።
ጭራሽ አብርሽ በዚህ ሰዓት እኔን ማጽናናት ሲገባ ትጮህብኛለህ። ለነገሩ እኔ ነኝ ጥፋተኛ።
ሀሱ ማርያምን አስቤው አይደለም እኮ ይሄን ነገር።
ችግር የለም።
እሺ ስሚኝ፣ እሺ።
እኔ እውነት ህመሜን ተቋቁሜ ሳወራክ ጭራሽ እንደዚህ ትሆናለህ አብርሽ።
ታዲያ እሱ እሺ፣ አንቺስ ለምንድን ነው የኔን ስሜት ልትረጂ የማትችይው? እኔ እንዴት ነው ከሌላ ሰው ጋር መልመድ የምችለው?
እና ታዲያ እንደዚህ እያመመኝ ታገባኛለህ?
አዎ እንክት እንክት ማርያምን አገባሻለሁ።
የምር ታገባኛለህ?
አዎ።
እንዴ እንዴ ትቀልዳለህ እንዴ አብርሽ?
ሀሱ አንቺ ነሽ እየቀለድሽ ያለሽው እኮ።
እንዴት ነው የምታገባኝ?
እና አመመሽ አይደለ? ማንም ሰው ያመዋል። ገባሽ አይደለ ሀሱ? ከዛም በኋላ ደግሞ ይሻለዋል። ደግሞ
የምር የምር ታገባኛለህ አብርሽ?
ሀሴት ይሄን ያክል አብረን ስንቆይ በእኔ እርግጠኛ አይደለሽም እንዴ? እንዴ እኔ እኮ የሚከብደኝ አንቺን ማጣት ነው። ሲጀመር ደግሞ አንድ ነገር ልንገርሽ ሀሱ፣ አንቺን አጥቼ መቆየት በፍጹም አልችልም።
እሺ አብርሽ፣ ግን ማለት ነው አብርሽ፣ ዶክተሩ እኮ ተስፋ ሰጥቶኛል።
ማርያምን።
እውነቴን ነው። እንትን አንቺ በህይወትሽ በጣም የሚያስደስትሽ ነገር ማለት ሁሌ ደስተኛ ሁሌ የምትስቂ አይነት ነገር ከሆነ ትድኛለሽ ብሎ እኮ ተስፋ ሰጥቶኛል።
ታዲያ ለምንድን ነው ተስፋ ምንም እንደሌለን አድርገሽ ድፍንፍን አድርገሽ እያወራሽ የነበረው?
አይደለም አብርሽ፣ ምንድን ነው አሁን በዚህ ሰዓት ሊያስደስተኝ የሚችለው ህመሜ?
እኔ አለሁ፣ ቤተሰቦችሽ አሉ። ለምንድን ነው የማትደሰችው?
እና ቤተሰቦቼ አንተ ስለ ህመሜ ትነግሩኛላችሁ እንጂ ታስቁኛላችሁ?
ለምንድን ነው የምትከፊው? በሚገባ።
እስቲ እንዴት ነው የምታስቀኝ? እስቲ ማርያምን እስቲ አስቀኝና ሊክ እውነቴን ነው።
ኧረ እሱ ይኸው አሁን የኔ መሳቅ ራሱ ያስቅሽ።
እስቲ አስቀኝ። እየቀለድክ ነው አብርሽ። ድሮም እኮ እናንተ ተውት፣ እኔ ሲያመኝ እኮ።
እሺ እንደ ጦጣ ልጩልሽ?
ጦጣ ደግሞ ምንድን ነው የምትጮኸው? እስቲ ጮህ። እስቲ እንዴት ነው ጦጣ የምትጮኸው?
ትጮኻለች እንዴ?
እስቲ።
እሺ እንዴት ነው ማለት?
እኔ እንጃ በቃ እስቲ ሊያስቀኝ የሚችል ነገር ትንሽ እንኳን አድርግ።
ምንድን ነው የሚያስቅሽ? ምንድን ነው የሚያዝናናሽ?
አብርሽ የምርህን ነው? እኔ የሚያስቀኝም ባቅ መድኃኒት አይደል እንዴ አልወስደውም። የሚያስቀኝ ነገር ስለሌለ እኮ ነው በቃ እርግጠኛ የሆንኩት። አንተ እኔን ማሳቅ ትችላለህ?
አዎ።
እርግጠኛ ነህ?
አዎ።
እስቲ አስቀኝ፣ ትንሽዬ እንኳን አስቀኝ።
ይኸው አሁን አስቂኝ። እኔ ታውቂያለሽ ቀልድ እንደሁላ እንደማልችልበት። እሺ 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 እሺ። ይኸው ከዚህ በላይ መሳቅ አለ?
እየኮረኮርኩኝ ነው የምታስቀኝ።
እና
እንደዚህ አይደለም፣ እንደዚህ አይቻልም።
እሺ እንዴት ነው የሚቻለው?
እንዴ
በማርያም አሱ በእግዚአብሔር ነፍሴ የተጨነቀች ነው፣ አልቻልኩም።
አይደለማ ይሄማ እኮ ማንም እንደዚህ እየኮረኮርኩ እኮ ራሴን ራሱ እኮ ላስቅ እችላለሁ። ግን እንደዚህ አይነት አይደለም።
እስቲ ራስሽን
በጣም ከልቤ ተደስቼ ስስቅ ነው።
ውዝዋዜ እንትን ልበልሽ፣ እስክስታ ልበልሽ?
ትችላለህ? ታዲያ ውዝዋዜ ያስቃል? እስቲ ግን እስኪ።
እኔ አልችልም። አሱ እሺ ግን እንዳስቂሽ።
እኔ አልስቅ እንዳስቂ።
እንዳስቂ። እሺ ማለት እንዳላቆም እንዳስቂብኝ።
እሺ ችግር የለውም።
እሺ ትችላለህ አንተ? እሺ እንዴት ነው ውዝዋዜ? እሺ አሳይኝ።
እንጃ ላስቅ።
ምንኛ ነው የምትፈልጊው? እሺ
ጭራሽ ይኸውላችሁ ተው አብርሽ፣ በቃ እኔ እኮ መልፋት አይጠበቅብህም እኮ በቃ። ችግር የለም አብርሽ፣ አትጨናነቅ። እንደዚህ ነፍስ አይጨነቅ፣ ችግር የለም።
እሺ አየው ተረት ልንገርሽ፣ ተረት ልንገርሽ።
እሺ ንገረኝ በቃ።
በድሮ ዘመን የሚኖሩ ሁለት ሚዳቆና ቀበሮ ነበሩ። ከዛ ሚዳቋ ይመስለኛል አልችልም። ሀሴት እንዴ ሀሱ በማርያም እሺ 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 እንትን አኩኩሉ እንጨት።
አብርሽ የሚያስቀኝ እንጂ እኮ የሚያጫውተኝ
ልልቀቅሽ እና እሺ ከዚህ በላይ ምንድን ነው?
ይሄማ ሊደፋኝ ነው አብርሽ።
መሳቅ አይደለም የምትፈልጊው? እሺ እንደ ከዛ ከዚህ ውጪ ምንድን ነው? እሺ እውነት ልዝፈንልሽ።
እሺ ዝፈንልኝ።
የማንን ልዝፈንላት? የመልካሙ ተበጀን?
የማን ልዝፈንልሽ?
አይ ተስፋዬልኝ ብቻ ዝፈንልኝ።
እሺ። ቁራሌው አሮጌ ጠርሙስ ያለው፣ ቁራሌው አሮጌ መዘብዘፍ ያለው። ከዚህ ውጪ
የምር አብርሽ አንተ እየቀለድክ ነው።
እሺ ምን እሺ ከዚህ በላይ እሺ
እሺ ግን አንድ ነገር ቃል ግባልኝ። እሺ በቃ ዝም ብለህ ቃል ግባልኝ። በቃ ምንም ላትለኝ ቃል ግባልኝ።
እውነት ምንም አልልሽም።
እኔ ቤተሰቦቼ እንዲያስቀኝ ፈልጌ ነው እንጂ ምንም አይነት ህመም የለብኝም።
ወደዚህ ጅል ነሽ።
እግዚአብሔር ቃል ገብተሃል አብርሽ፣ ቃል ገብተሃል አብርሽ ምለህልኝ። ወይኔ ጉዴ ፈላ። ወይኔ ዛሬ አይመለስም ጉዴ። ቤተሰቦቼ እንግዲህ ከኔ ጋር ትንሽ እንደተዝናናችሁ እርግጠኛ ነኝ። ግን አብርሽን አረጋግቼው እመለሳለሁ። እስከዛ ቆይ ጠብቁኝ፣ ጠብቁኝ። እንግዲህ ውድ ቤተሰቦቻችን አብርሽ ትንሽ ከነበረበት ስሜት መለስ ያለ ይመስለኛል። አብርሽ
ወይ
ለቤተሰቦችማ የሆነ ነገር በል እንጂ።
ምንም በቃ ተሸውጃለሁ።
አምናሃል?
ግን ይኸውልሽ አትሸውጂኝም ነበረ በደካማ ጎኔ ስለመጣሽ ነው። ሲጀመር ይሄ በቃ foul የሆነ prank ነው።
ኧረ እባክህ የአንተ prank ኦች ነው foul ያለው ነው።
ምን አደረግኩሽ?
ኧረ አንተ ምንም አላደረክኝም። ቤተሰብ ምን እንዳደረገኝ ያላያችሁ ካላችሁ ቪዲዮ መለስ ብላችሁ እዩ። ውድ ቤተሰቦቻችን እናንተን አብርሽን እንኳን አግኝቼዋለሁ ይበለው። እናንተን ካስቀየምኳችሁ ካስከፋኋችሁ እጅግ በጣም ይቅርታ። አብርሽ ግን ባለፈው አይታችኋል፣ ቃል አስገብቶኛል ቆሞ የ prank ንጉስ እኔ ነኝ፣ ስለዚህ ይሄ ንግስናዬን ማንም አይሽረውም ብሎኛል። አሁን ደግሞ የ prank ንግስት እንደሆንኩኝ በቤተሰቦቼ ስም ቃል ገባል።
እሺ እኮ አይ እዚህ ሆኜ እገባለሁ።
ተነሳ።
ምክንያቱም ይሄ ሙሉ በሙሉ prank ነው ሊባል አይችልም። ምክንያቱም ማለት በደካማ ጎኔ መታሽ እንደዚህ ሲጀመር ማለት ነው። ካሁን በኋላ አንቺን ስለማጣት እንዳታወሪ። ከዚህ በኋላ እንደዚህ አይነት prank እንዳይኖር።
እሺ።
በቃ ለዛሬ ግን አሸንፈሽ ነው።
እኔ ብቻ እንደዚህ ብቻ አይደለም እንድትል የምፈልገው።
ቤተሰብ ዛሬ በዘረራ አሸንፋኛለች። Prank ምን ማለት እንደሆነ ግን ታውቋላችሁ። እናንተም እወዳችኋለሁ።
ኧረ አብርሽ ግን ስለ prank የት?
ስደብ ሲጀመር ሂጂ፣ እሺ ሂጂ። ሲጀመር ምን ብትሆኝ አይደብረኝም።
እግዚአብሔር አይ እድሜማ ይሰጠኛል ከአንተ ጋር እንድጋባ።
ውድ ቤተሰቦቻችን አብራችሁን ስለቆያችሁና prank ስደረግ ተባባሪ ስለነበራችሁ በጣም አመሰግናችኋለሁ። እናንተ አመሰግናለሁ።
ውድ ቤተሰቦቻችን አብራችን ስለሆናችሁ እጅግ በጣም አመሰግናለሁ። አብርሽን በድል prank አድርገነዋል። እንግዲህ በሌላ ቪዲዮ እስክንገናኝ እጅግ በጣም ትናፍቁኛላችሁ። እጅግ በጣም እወዳችኋለሁ። Subscribe ያላደረጋችሁ ቤተሰቦች ካላችሁ ከእናንተ ምንም አይቀነስምና subscribe አድርጉ። Subscribe ያደረጋችሁ ደግሞ የኛ ውድ ተወዳጅ ቤተሰቦቻችን ደግሞ like አድርጋችሁ comment በመጻፍ አበረታቱን። እጅግ በጣም ነው የምንወዳችሁ። Bye bye። ምን ልጋብዝ? በቃ እቀጣለሁ ዛሬ።
አልፈልግም። ቤት በልቼ ነው የመጣሁት።
እባክህን እባክህን።